ተምቹና ያሴር በኃይለኛው ተጣሉ። ያሴር ከእሱ ጋር ስለተጣላ ለብቻው ሱስ ጀመረ። ተምቹም እንደዚሁ ሱሰኛ ሆነ። እርግብ እያለቀሰች ነው። ወይዘሮ ሜላት ድብንቅ እያለች ነው። ቤቱን እያዘጋጀች ነው። በደስታ ተውጣለች። ሀኒም ተከፍታለች፣ ተጣልታለች ከነ ያሴር ጋር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ ኖላዊ ድራማ 100,000 ክፍል 74ን ይዤ መጥቻለሁ ማለት ነው። እንግዲህ እንደተለመደው ተምቹና እርግብ ያው ቤተሰብ ለማስተዋወቅ ቀጥረዋለች፣ ተቀጣጥረዋል ሁለታቸውም። እርግብ ተምቹን እየጠበቀች ነው ተዘጋጅታ መንገድ ላይ እየጠበቀች ነው። ተምቹ ሊሄድ አልሄድ እያለ ሀሳብ ላይ ገብቶ መንገድ ላይ ነው እያያት ነው። እሷን እየታየ ነው። ሄደች አልሄደች እያለ ሊሄድና የውሸት ፍቅር ለቤተሰቦቿ ከምቀርብ እያለ እያሰበ ነው። እርግብ ተናዳ በተደጋጋሚ ስልክ ትደውላለች። ተምቹ ስልክ አላነሳላትም። ወይዘሮ ሜላት ቤት እያዘጋጀች ነው፣ መስተንግዶ እያዘጋጀች ድብንቅ እያደረገች እያለች ነው። ሰላም መጣች። ወይዘሮ ሜላት ምግብ እያዘጋጀች ስለሆነ እንግዳ ይመጣብኛል ብላ ወይዘሮ ሜላትም እንግዲህ የእርግብ ፍቅረኛ ሊመጣ ስለሆነ ቤቱን በማዘጋጀት እና ምግብ በመስራት ላይ ናቸው። ሰላምዬ ውጭ ነበረች፣ መጣች፣ ጠየቀቻት። ምንድን ነው ዝግጅቱ ዛሬ ደግሞ የተለየ ነው ስትላት፣ እንዴ ዛሬ እኮ በቃ ወግ ማድረግ ላደርግ ደረሰልኝ ወግ ማድረግ ላይ ነው እያለች ስትላት፣ ምንድን ወግ ማድረግ ደግሞ ምንድን ነው ንገሪኝ እያለች ስትላት፣ እንግዲህ ልጄ ልታገባ ነው እያለች ወይዘሮ ሜላት ደግሞ ነሀንዬ ነገረቻት። ማን ልጄሽ ብላለቻት። እንዴ ልጄ እርግብ በማለት ነገረቻት ማለት ነው። እንግዲህ ወይዘሮ ሜላት ድብ ድንቅ እያለች ነው ማለት ነው። ምግብ በማዘጋጀት ልኩን ሶሪውን ተይና ሻንጣውን አኖሮች ነይ ስራ አግዥኝ እያለቻት ነው። እንግዲህ ከአንቺ ተሽላ እንዳንቺ ቆሞ ቀረ ከመሆን ያው እርግብዬ እንግዲህ ወግ ማድረግ ልታሳየኝ ነው እያለች ነው። ሀኒ ሰላምዬ ደግሞ እንደዛ ብላ ስለሰደበቻት ትታ ወደ ክላሷ ገባች ማለት ነው። ቆም እንግዲህ ሀንዬም ይቅርታ ሰላምዬም ቆሞ ቀር ስላለቻት ትዳ ልክ አንቺም እንደ ሰዎቹ ቆሞ ቀራለች አልሽኝ እያለች ተቆጥታ ወደ ክላሷ ገባች። እንግዲህ ወይዘሮ ሜላት ደግሞ ጸጸት ሆነች። ምን ነው ባላልኩኝ፣ ምን ነው ባልተናገርኩ እያለች ነው ማለት ነው። ምክንያቱም ጸጽቷታል ቆሞ ቀር ማለት ነው። ቤቱ በረብሻ ሊዋጥ ነው እያለች ነው። እውነትም አዎ ተራበብሸዋል። ተምቹና ያሴር ደግሞ በጠና ተጣሉ። በተምቹና ያሴር ደግሞ በጠና ተሰዳደቡ ማለት ነው። ምክንያቱም ይህ በዚች በእርግብ የተነሳ ማለት ነው። እንግዲህ የሀንዬን ህይወት ታስተካክላለህ ብዬ እየጠበቅኩ እንዴት ሳትሄድ ብሎ አለው። ተምቹ ደግሞ ያው ለውሸት ብዬ ቤተሰቦቿን ቀርቤ የእሷን ህይወት ማበላሸት የለብኝም በሚል ነገረው። ያሴር ደግሞ ያው እንግዲህ ትቶት ሰርቦት ምናምን ነገር ተለያዩ ማለት ነው እንደምናውቀው ሁሉም። እና ደግሞ ወይዘሮ ሜላት እንግዲህ ቁም ዝግ እያሉ እየተዘጋጁ ሰላምዬን ይቅርታ ልትጠይቅ ወደ ክላሷ ሄደች ማለት ነው። ሰላምዬም እንዴት እንደዛ ትይኛለሽ ብላ ጠየቀቻት። እንደዛ ትይኛለሽ አለቻት። ያው ይቅርታ አደረገችላት። እሺ ነይ አሁን አግዥኝ ድንብላል የለችም በማለት ወደ kitchen ገባች። ሰላምዬም እንግዲህ እያዘጋጀች ነው። ትመጣለች አትመጣም ፍቅረኛዋን ይዛ በማለት ማለት ነው። እርግብዬ እርግብ ደግሞ በሩን ከፍታ ስትመጣ ያው ሰላምና ወይዘሮ ሜላት እያዘጋጁ ነበረ ማለት ነው። ባዶ ስትመጣ ምንም የለም ተቆጥታ በሩ ገንጥላ ገባች ማለት ነው። በጣም የሚገርም ነው። እየጠበቁ እንዳለው አስደነገጨቻቸው። ብቻዋን መጣች ማለት ነው። ምክንያቱም አብሮኝ ይመጣል ቤተሰብ አሳያለሁ ያለችው አስተዋውቃለሁ ያለችው ያሴር አልሆነለትም ፍቅረኛው ማለት ነው። አልተገናኙም። ወይዘሮ ሜላትና ሰላም ደግሞ በጣም ደንግጠው ተገራረሙ ማለት ነው። ሰላም እየሳቀች እኔ የምትገርሚኝ ያንቺ ነገር ነው፣ እኔ ግርም የሚለኝ የሚያስቀኝ ምንድን ነው ብላ ደነገጠች። አንቺ ነሽ የምታሳዝኝ፣ ምክንያቱም ለማይመጣ ፍቅረኛ እኔን ቂም መያዝኩብሽ ብላ አለቻት ማለት ነው። እና ተምቹና ያሲር ደግሞ በጠና ተለያይተው ያሲር ለብቻው ሲጋራ እያጨሰ ነበረ። ሀንዬ ደረሰችበት። ሀንዬ ደግሞ ምንድን ነው የማየው ነገር እያለችው ሀንዬን ሲያይ ሲጋራውን ወደ ኋላ ደበቀው ማለት ነው። ምንድን ነው የማየው ነገር ብላ ጮኸችበት። ስጮህበትም ደግሞ ደንግጧል። ምክንያቱም እሱም እዚህ ህይወት ውስጥ ወዶት አይደለም እሱ ውስጥ የጀመረው ማለት ነው። ሀንዬ ተቆጥታ ትታው ሄደች ማለት ነው። እንግዲህ ከሀንዬም ጋር ተጣላ፣ ከተምቹም ጋር ተጣላ። ማንኛቸው ጋር ሊሆኑ ነው? ወይኔ ግን ሸይጧን ለምንድን ነው በአሁኑ ሰዓት የሚመጣ እያለ እሱ ራሱ እንደዚህ እያለ እየተደነጋገጠ ነበር ማለት ነው። በጣም የሚገርመው ሁኔታ ነው። አንተን ሰው ብዬ ማመኔ እያለች ነው። እኔን እሱ ዋሸኝ፣ እንዴት አባቴን ትዋሻለህ? ሁልጊዜ ህይወትህን ሁሉ ውሸት ነው እንዴ የምትኖረው? የውሸት ኑሮ ነው የምትኖረው ብላ አለችው ማለት ነው። ሀንዬ ተቆጥታው ያሴርን ትታው ሄደች ማለት ነው። እሱም ቁጭ ብሎ የጀመረውን ሲጋራ መጨስ ያዘ ማለት ነው። እንግዲህ ወይዘሮ ሜላትም ያው በዝግጅቱ ነበረች። ስትመጣ ማንም የለም። ለምንድን ነው ይህንን ሁሉ ካሳይችን ብቻ መጣሽ? ይበቃል እንዴ? ሀኒ ከመጣች ሀኒ ልጅሽና ፍቅረኛ ተብዬው እያለች አለቻት። እንዴ በስርዓት እህት ያትያትም እኔ በማለት አለቻት። ያው እንግዲህ እንደዛ እያደረጉ አሁን ለምንድን ነው እንደዚህ የምትይኝ እያለች ወይዘሮ ሜላትም አለቻት። ያው እንግዲህ እንደዛ እያደረጉ ሲጠብቁ የነበሩ እናትና ልጅ ነበሩ እያዘጋጁ ምናምን ነገር። እርግብ ደግሞ መጣቸው። እርግብ ስትመጣ ሁሉም ደንግጠዋል። በሩን ከፍታ ገባቸው። ፍቅረኛ ተብዬው አልመጣም፣ እንግዶቹ ቀሩ ማለት ነው። ሰላምዬ በሳቅ ወይዘሮ ሜላት ደግሞ ደነገጠች ማለት ነው። እዚህ ላይ እንግዲህ በጣም የሚገርም ነገር ነው። እንግዲህ ቤተሰብ ሊተዋወቅ የነበረው ፍቅረኛ ተዘጋጅ ተዘጋጅ ስትባል የነበረው ያው ምን እንደሆነ አላውቅም ቀረ ማለት ነው። ይህ ተምቹም ለብቻው ሲጋራ ሱስ ገባ ማለት ነው። ሲጋራ እያጨሰ እንትን እያለ በቃ በሁሉም ላይ የምትመጣበት ይቺ ስልብስብ የሆነች እንግዲህ እርግብ ነበረች። እኔ እውነት ትክክል ሰርቻለሁ አልሰራውም እያለ ለብቻው ማውራት ጀመረ ተምቹም ማለት ነው። ተምቹም ለብቻው ሱስ ጀመረ፣ ያሴርም ለብቻው ሱስ ጀመሩ ማለት ነው። እንደዚህ ማድረጌ እውነት ትክክል ነኝ ትክክል አይደለሁም እውነት እንደዚህ እያለ ደግሞ ሳቋን ነው በቃ የነጠኳት እያለ ተምቹም ለብቻው ማውራት ጀመረ ማለት ነው። እርግብዬ ደግሞ እንግዲህ ክላሷ ገብታ በጣም ተናዳ ምናምን ነገር እያለቀሰች ነው። ምክንያቱም ከቤተሰቦቿ ጋር አዋርዷታል፣ አልመጣም ማለት ነው። ይመጣል ብላ የጠበቀችው ሳይመጣ ስለቀረ ለብቻዋ እያለቀሰች ነው። በጣም ይገርማል። ልብ ሰብሯል፣ ልቧን ሰብሯል ይባላል እንግዲህ ወንድ ልጅ ማመን ከባድ ነው አንዳንዴ በሚለው ማለት ነው። ሰላምዬ ገባች እንግዲህ ልታረጋጋት ማለት ነው። አናግሪኝ እያለቻት ነው። እኔ ማንንም አላናግርም፣ ለምንድን ነው የማታናግሪኝ? እኮ እህትሽ ነኝ እያለቻት ነው። እሷ እርግብ ደግሞ ማንንም አላናግርም ውጭልኝ ስትላት፣ ሰላምዬ ደግሞ አልወጣም ንገሪ በማለት ከአልጋዋ ላይ ቁጭ ብላ አውሪኝ ንገሪኝ፣ እኔም አልወጣም ንገሪኝ እያለቻት ነው። እናንቺ በቃ ልታሳብጂ ነው ወይ ብላ አለቻት። እንግዲህ የሚሆነውን ደግሞ እናያለን ማለት ነው። ሰላምዬም እሺ በቃ ብላ ትታት ወጣች። እሷም ለብቻዋ ምንድነው በፍቅረኛ እርግጠኛ ሳትሆኒ ቤተሰብ ልታስተዋወቂ የመጣሽው ብላ እየመከረቻት ምክርም ቢጤ ይሆናል ማለት ነው። ቀለድሽብኝ ከሆነ ውጪ ከክላሴ ብላ አስወጣቻት ማለት ነው። ሰላምዬ ደግሞ እርግጠኛ አንቺ የቤት ልጅ መሆንሽን ሳታቂ እኔ ላይ አትጮሂ፣ እኔ ሙሉ በሙሉ የዚህ ቤት ኃላፊ ነኝ፣ እኔ ላይ እንዳትጮሂ ያለቻት፣ አንቺ ልጅ አይደለሽም እያለቻት ነው። እንግዲህ እርግብ ደግሞ በጣም ተናዳ ያለ የሌለ አልጋውንም ሁሉንም ዝብርቅርቁን አወጣችሁ ማለት ነው። በጣም በሚገርም ሁኔታ ያው አሁን ላይም እንግዲህ ያሲር ለብቻው ማውራት ጀምሮ ሲጋራውንም አሁንም በድጋሚ እያጨሰ ነው። እንዴት በጣም የሚገርም ነው። እንዴት አሁን ለሀና እንዴት እሱ ይሄንን ሊሆን አልቻለም እያለ ወድሃለሁ ወድሃለሁ የሚለኝ ጓደኛዬ አሁን ላይ ይህንን መስራት አቃተው ወይ እያለ ነው ማለት ነው። አንድም ነገር ጠይቄው እምቢ ይለኛል ብዬ አስቤ አላቅም ነበር እያለ በተምቹ እየተናደደ ነው ያሲር ማለት ነው። ምሬ ነበር መወዶ እሱ ደግሞ እንግዲህ ይሄንን ሊሰራ አልቻለም። ምንድን ነው የማደርገው? ከህንዬም ጋር ትታለው ከተምቹም ጋር እንደዚህ ሆንኩ እያለ ያሲር ብቻውን ቁጭ ብሎ እያወራ ነው ማለት ነው። ያው በሱ ተጸምዷል፣ ሱስ ሆኗል ማለት ነው። አንዳንድ ሰዎች ሲናደዱ ወደ ሱስ ሆነ የሚጠጉት ማለት ነው። በጣም በሚገርም ሁኔታ ነው። ሰላምዬ ደግሞ ሳሎን ላይ ቁጭ ብላ እንግዲህ ምሳል በማቅረብና እናቷን እየጠበቆች ምናምን ነገር ይመስላል። ሀንዬ መጣች። ሀንዬ ስትመጣ ሰላምዬ ሳሎን ላይ ቁጭ ብላ እየጠበቀቻት ሰላምታ ተለዋወጡ ምናምን ነገር እና ድግስ አለ እኮ ተብዬ ነበር ምናምን ነገር እያለች ሀንዬም ጠበቀች። ተጠርታ ስለነበረ የእኛ ቤት ጉድ እኮ ማለቂያ የለውም ብላለች። እትዬ እኮ ዝግጅት እንዳለ ነበር የደወሉልኝ አለች። እንግዲህ ሰላምዬ ደግሞ ዝግጅቱ እኮ አለቀ እያለች ሳቀችባት ማለት ነው። እና ምንድን ነው የሚያስቀው ነገር እያለቻት ነው እንግዲህ የእርግብ ተብዬው ነገር ፍቅረኛ እንዲመጣ አልመጣም፣ የእርግብ ፍቅረኛ አልመጣም በማለት ሰላምዬ ሀኒንን ነገረቻት። ቤት ልታስተዋውቀን ነበር አለቻት። እና እርግብ ፍቅረኛ አላት እንዴ ምናምን ነገር እያለች ደግሞ ሀንቼ አለቻት። እንዴት ከእናቲቱ በላይ ደግሞ የልጅቷ ማሽቃበጥ ነው የሚገርመኝ ብላ አለች ሰላም። እንዴት ለምንድን ነው እንደዚህ የምትይው ወይዘሮ እትዬን ነው ወይ ብላ አለቻት። አንቺ ኧረ እንደዛ ሄሉም እንዴ ቆሞ ቀር እኮ ተባልኩኝ በሷ ፍቅረኛ እያለች አለች። እና እንግዲህ እና ሰውየውን ፍቅረኛውን ልትቀበል ወጥታ ሳይመጣላት ቀረ። ከዛውን class ገብታ እየተናፋረቀች ነው አለቻት። ሰላምዬ እየሳቀች አለቻት። ሰላምዬ ለምንድን ነው የምትስቂው? እንደዚህ ሲሆን አይሳቅም ብላ ሀንቼ መከረቻት ማለት ነው። ሀን እርግብም ክላሷ ገብታ እያለቀሰች ነው ማለት ነው። ሀንዬ ሄዳ እንግዲህ እርግብን ልትጠይቃት ስትሄድ እርግብ ደግሞ እብድ ይመስላ ጠብቃለች ማለት ነው። እያለቀሰ በቃ ራሷን አታውቅም ማለት ነው። ለምን መጣሹ ውጭልኝ ከክላሴ እያለቻት ነው። ያው ምን ሆነሽ ነው ጠሽቅሽ ነው ተረጋጊ እያለች ነው። ለምን መጣሽ በማለት ምን ተፈጥሮ ነው ምናምን ምናምን ነገር አለቻት። ምን መስሎ ነው እንኳን ደስ አለሽ እያለቻት የኔ ህይወትም እንደዚህ ዝብርቅርቅ ቆጧት ለምን ሆነሽ ነው ተረጋግተሽ አውሪኝ እያለቻትም እሷም ልትሰማት አልቻለም። እንኳን ደስ አለሽ እንድዋረር ነበር የምፈልጊው ተዋረርኩ አለቻት። እንግዲህ ክላሱን ለቀሽ ውጪ አለቻት ማለት ነው። እሺ ክላስሽን አልጋውን ላዘጋጅልሽ አለቻት። እሷም ያለቻት እኔ በሰው ህይወት እንትን ሲል አልወድም እንደዚህ አይነት ሰው አይደለሁም አለቻት። ሀንዬ ማለት ነው። እርግብ ደግሞ ውጭ ብላ አባረረቻት። ሀንዬ ክላሱን ትታ ወጣች ማለት ነው። በጣም በሚገርም ሁኔታ ነው እና እኔ እንጃ ያው ሀንዬም አልጋውንም ላንጥፍልሽ ስትላት ግርድና ሱስሽ ነው ወይ በማለት አለቻት። ትታት አስወጣት። እንግዲህ እርግብም ለብቻዋን እያወራች እገልሃለሁ እያለ እየዛተች ነው ማለት ነው። ሀንዬ እንግዲህ ደግሞ ያሲር ወደ ሀኒ ቤት በመሄድ ይቅርታ ሊጠይቃት ሂዷል ስላደረገው ማለት ነው። እሱ ደግሞ እኔ እንደዚህ ውስጥ የገባሁት በአንቺ ምክንያት እንደሆነ እያለ እየነገራት ነው። እሷም ደግሞ ሊገባት አይችልም ብሏት ትቷት ወጣ ማለት ነው። እና እኔ የራሴ ህይወት ሲበላሽ ምንም አይመስለኝም፣ የምወዳቸው ግን እንደዚህ ሲበላሹ በጣም ከምንም በላይ ነው ማዝነው እያለች አለችው ሀንዬ ደግሞ ማለት ነው። በጣም በሚገርም ሁኔታ ነው። ወይዘሮ ሜላት ደግሞ ዛሬ እርግብን ጋር ነው ማድረው በማለት ሰላምን ከእርግብ ለይታ ውጪ እርግብ class ነው የምተኛው ብላ ተቆጣችና ሰላምን አሰባ አባረረቻት ማለት ነው። ዛሬ እንግዲህ እናትና ልጅ ባንድ ላይ ተኝተዋል። በሚገርም ሁኔታ በሌሊቱ ደወለ ማለት ነው። ያው ፍቅረኛ የተባለው ሰውዬ እርግብን ይቅርታ ሊጠይቅ ማለት ነው። እሷ ደግሞ ስልክ አላነሳችለትም እና በጣም ተናዷል። ወይዘሮ ሜላትም ደግሞ ከእርግብ ተብዬው አብሮ ስለሆነ የተኙት ስትደውል ስለሰማችው ማን ነው እሱ ነው የደወለው በማለት ጠየቀቻት። አዎ በይ እንግዲህ አንሺ ወይ መልሰሽ ደውይለት አለቻት። እኔማ አልደውልም አዋርዶኛል፣ እሱ የሆነ ነገር ሆኖ እንደው እንዴት አወቅሽ እያለች እናት ብዬዋለው ለልጅ ምክር ሁሌ እንደሰጠ አይደለ ስትላት እሷም እሺ ብላ ተማምና ነገ እንደምትደውላት ቃል ገብታ አብረው ተኙ ማለት ነው። ተምቹና ያሲር ደግሞ መንገድ ላይ ሲገናኙ እየጠበቀው ነበር። አናግረኝ አንተ ካላናገርከኝ ማን ሊያናግረኝ ነው እያለ ተምቹ ያሲርን ሲለው ያሲር ደግሞ አምሮዋል በጣም ሊያናግረውም አልቻለም፣ ትቶት ሄደ ማለት ነው።
እና ወይ ከሀኒቾ አልሆንኩ ወይ ከያሴር አልሆንኩ እያለ እኔ ምን ልሁን ልበድ እንዴ እያለ ነው። ብቻህን እበድ እያለው ነው እንግዲህ። በቀጣይ ቪዲዮ ደግሞ ምን እንደሆነ እናያለን። ቤተሰቦች like፣ share በማድረግ ቤተሰቡን ይወዳችኋለሁ ላላህ ብዬ ማለት ነው። ቀጣዩን ደግሞ።